ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው ይመስገን። እኛ በጣም ደህና ነን። ዛሬ የፀጉር ማስክ ይዤ መጥቻለሁ። እስካሁን ድረስ የተሰሩ ያሉ የፊት ማስኮች እና የፀጉር እንዲሁም scrub ኦችን በጣም አሪፍ እንደሆኑ እንደተመቻችሁ ምናምን ነግራችሁኛል። እጅግ በጣም አመሰግናለሁ። አሁንም ዛሬ እኛ ልንጠቀመው ያሰብነውን የአብሽ ቅቤ እናዘጋጃለን በሁለት አይነት መንገድ። እዚህ ጋር የሎሚ ጁስ ነው ያለኝ። ይሄ ካስፈለገ ነው የምትጨምሩት። ያው ስለሚያጸዳ ነው፣ የሚያሳክከንን ነገር ምናምን ይከላከልልናል ማለት ነው። እሱን ነው እዚህ ጋር ያዘጋጀሁት። አንድ ሎሚ፣ ውሃ በደንብ የለበትም፣ ግን ዞሮ ዞሮ የአንድ ሎሚ ጁስ ነው ይሄ። ይሄ ባለፈው እንደነገርኳችሁ የቀነስኩት ነው፣ ኮኮናት ነው፣ የተቀነሰ ነው ከዋና እቃ ላይ። እዚህ ጋር እርጎ አለኝ፣ እርጎ አለ። ይሄ ደግሞ አብሽ፣ እዚህ ጋር አብሽ ማታ ዘፍዝፌ ነው ያሳደርኩት፣ ዘፍዝፌ ነው ያሳደርኩት። የእሱ ውሃ ነው ይሄ። ይሄ የምታዩት አብሹ ተዘፍዝፎበት ያደረ ውሃ ነው። አብሹን አጥቤ ነው የዘፈዘፍኩት። ስለዚህ እሱ ላይ ያለው ውሃ ይሄንን አብሹን በምፈጭ ሰዓት ስለሚያስፈልገኝ ውሃው በሱ በራሱ ውሃ ነው የሚፈጨው ማለት ነው። ካልበቃን ደግሞ የራሳችንን ንጹህ ውሃ እንጨምራለን። ወይም ደግሞ እናንተ የነጭ ሽንኩርትና የዝንጅብል ጁሱ ካላችሁ እሱንም ጨምራችሁ ማዘጋጀት ትችላላችሁ ማለት ነው። ቆንጆ ነው የሚያደርገው፣ ለፀጉራችንም ጥሩ አይደለ? የቀይ ሽንኩርት ውሃውና የዝንጅብል ውሃ ጁሱ ማለት ነው። እሱ በጣም ቆንጆ ስለሆነ እሱ ካላችሁ በእሱም ትጨምራላችሁ። ለምን አብሽ ያው እየተፈጨ ሲሄድ በጣም ይወፍራል ማለት ነው። እና ይሄኔ ለሁለት ነው ፍሪጅ አካፍዬ አስቀምጥና የሚቀጥለውንም እንጠቀመዋለን ቤት ውስጥ ማለት ነው። አዘጋጅተን አንድ ጊዜ ለሁለት ጊዜ መጠቀም እንችላለን። ሳምንት ሳምንት አይደለም የምንጠቀመው ፀጉራችንን። ስለዚህ እንደዛ መጠቀም እንችላለን። እዚህ ጋር olive oil ነው ያለው። ስለዚህ ግማሹን በ olive oil እና በኮኮናት እንትኑን ካደረግን በኋላ ያኛውን ብቻ መጠቀም የምንፈልግ እሱን እንጠቀማለን። እርጎ ደግሞ ፀጉራችን ደረቅ ካለ እሱን ደግሞ ጨምረን እናዘጋጃለን ማለት ነው። በዛ መልኩ አዘጋጅተን ፀጉራችንን በደንብ እንመግባለን። ፊታችንንም አንድ ላይ እዚህ ጋር አሁን ለፊታችን ሁሉም ተስማሚ ከሆኑ coconut ና olive oil ብቻ የማይስማማን ከሆነ አንዱን መርጠን ከእንትኑ ላይ ከዚህ ከአብሹ ከተዘጋጀ ከተፈጨ በኋላ ከሱ ላይ ቀንሰን የሚመቸንን እንጨምራለን። እኔ ግን ሁሉም ስለሚስማሙኝ ፀጉሬንም ፊቴንም አንድ ላይ ነው የምቀባው ማለት ነው። እና እሱን እንጠቀማለን። አሁን ይህንን እንትኑን አዘጋጀዋለሁ ማለት ነው። ይህንን ፈጭቼው እቃ ላይ አዘጋጅቼ እመለሳለሁ። ድምፄ ትንሽ ወፈር ብሏል፣ ጉንፋን ስለያዘኝ ነው። ስለ ድምፄ ጥራት በጣም ይቅርታ። ለዛ ነው እንግዲህ ይሰማል ብዬ ተስፋ አደርጋለሁ። ጎርነን ያለ የጎረምሳ ድምፅ ነው የሚመስለው። እንግዲህ ይህንን ወደ ማዘጋጀት እንሄዳለን። ቅቤ ነው በቃ በደንብ ነው እንትን የሚያደርገው የሚፈጨው፣ በደንብ ነው የሚፈጨው። ምንም የለውም። ከፈለጋችሁ ማጣራት ትችላላችሁ፣ ግን ምንም ነገር የለውም። በደንብ ከፈጨ ነው ምንም የለውም። በቃ ቅቤ በሉት። እመለሳለሁ። እንደምታዩት አዘጋጅቼዋለሁ፣ ቀንሼዋለሁ። ብዙ ነው ቀንሼ አሁን የምጠቀመውን ነው እንትን ያደረኩት። ግን እንደዚህ ዘፍዝፎ አሳድሮ እንደዚህ እንደ ቅቤ መስራት ይሻላል። አሁን ለምሳሌ አብሽ በጥሬው አጥበን አድርቀን ነው አይደለ ለፊታችንና ለፀጉራችን ወይም ትንሽዬ እንደ በቆሎ ይሄ እንደምንጠጣው እንደሚጠጣው ያክል ሳይሆን አንድ ጊዜ አሳድረን ትንሽ እንደ በቆሎ ሲጀማምር አስጥተን አድርቀን እንፈጫለን። ካልሆነ ደግሞ እንደዚህ ለፊትና ለፀጉር ሲሆን እጥብ አድርገን እናደርቀውና እንፈጨዋለን ማለት ነው። ስንፈጨው እንትን ምንድነው የምንፈጭበትን ማሽናችንን በጣም ነው እንትን የሚያደርገው። ያው አብሽ ስታዘጋጁ እንደምታውቁት ማለት ነው ጠንካራ ነው በጣም አብሽ። ስለዚህ ይሄኛው ራሱ አጭርም መንገድ ነው።
ውሃ ዘፍዝፋችሁ ስታሳድሩት ወዲያው ነው በቃ እንደዚህ እንደ ቅቤ ነው የሚሆንላችሁ። ምንም እንትን የለውም። ያው እንደምታዩት ማለት ነው። በጣም እንትን ነው፣ አሪፍ ነው። በደንብ ነው የሚደቀው ማለት ነው። አያስቸግርም። እንደዛኛው እንደ ደረቁ ለማሽኑ አይከብደውም ማለት ነው። በዛ ለዛም እንትን ያደርጋል። አንዳንድ ጊዜ በዚህ መልኩ አድርገን ማዘጋጀቱ ጥሩ ይሆናል ማለት ነው። ስለዚህ እኔ ሳምንት የምጠቀመው ምኑን ነው የምቀይረው? ሳምንት ስጠቀም ወይ ከሙዝ ጋር ወይ ከአቮካዶ ጋር ልጠቀም እችላለሁ። ወይም ደግሞ ቅባት ደግሞ ከሱፍ ዘይት ጋር፣ የምግብ ዘይት ሱፍ አለ አይደለ? ከሱ ጋር አድርጌ ሳምንት ደግሞ ፀጉሬ ስታጠብ እቀባለሁ ማለት ነው። እሱን አዘጋጅቼ እኛ በረዶ ቤት የምንለው ማለት ነው፣ እሱ ውስጥ አስቀምጫለሁ። ለሳምንት ምንም ችግር የለውም። ለሳምንት አይደለም 2 ሳምንትም ቢሆን ምንም ችግር የለውም። ጊዜያችንንም ለመጠቀም አንድ ጊዜ አዘጋጅተን ብናስቀምጥ ሁለት ጊዜ ለምንጠቀመው ነገር ምንም ችግር የለውም ማለት ነው። አሁን በቃ ይሄንን አሁን አንድ የምቀባው ስለሆነ አዘጋጀዋለሁ። ይሄ እንደነገርኳችሁ የሎሚ ጁስ ነው። አለማድረግ ይቻላል። ይሄንን እኔ የሎሚ ጁስ ሳልጠቀም ባለፈው ያሳየኋችሁ ላይ የ apple cider vinegar እንትን የተጠቀምኩት ለፊት ነበር አይደለ? እና ለፀጉር ላይ ሳልጠቀም ነው የቆየሁት፣ ለሱ በሚል ነው አሁን ይሄንን የምጠቀመው። ስለዚህ ይሄውና olive oil የወይራ ዘይት እንደዚህ ይበቃል። ያኛው ቅባት ያዘጋጀነው ቅባት አለ አይደለ? ባለፈው የተለያዩ ቅባቶች ምናምን ያዘጋጀነው ይሄ ማለት ነው። ይሄንን ለፀጉራችን ብቻ ከሆነ በዚህ ነው መጠቀም ያለብን። ለፀጉራችን ብቻ ከሆነ ይሄንን እንደዚህ እንትን አድርገን አቀላቅለን መታ መታ አድርገን ይሄንን መጠቀም አለብን። ባለፈው ቅባት ስናዘጋጅ የተለያዩ ቅባቶች ታስታውሳላችሁ፣ ያዘጋጃችሁ ሰዎችም ልካችሁልኛል በጣም አሪፍ እንደሆነ ማለት ነው። ስለዚህ ጥሩ መንገድ ነው ብላችኋል። በጣም አመሰግናለሁ። ስለዚህ ይህንን የቀረውን ከስር የቀረውን ከዚህ ጋር ጨምረን ማድረግ እንችላለን። እኔ ዛሬ ይህን በእነዚህ የምጠቀመው ፊቴንም አንገቴንም ምናምን አንድ ላይ መጠቀም ስለፈለኩኝ ነው። ስለዚህ ለፊታችሁ ያው ይሄ ጭቃ ቅባት ብዙ አይነት ጭቃ ቅባቶች ገብተውበታል አይደለ? ታስታውሳላችሁ። እና እሱ አሁን ለፊት አይሆንም፣ ጭቃ ቅባት ለፊት አይሆንም እና ለዛ ነው የማላደርገው። ስለዚህ አሁን እዚህ ላይ ደግሞ ኮኮናት እንደዚህ ይበቃል። አሁን እናንተ ይሄንን እንደዚህ አዘጋጅታችሁ ብቻ ፀጉራችሁንም ፊታችሁንም ብትጠቀሙት በቃ ምንም ሌላ እውነት ለመናገር አያስፈልገውም። አንዳንድ ጊዜ ለፊታችን ለፀጉራችን ለፊታችን ሰሞኑን በቃ ምንም ለፊቴ ለፊቴ ለፊት እስኪ እንደዚህ ይሆናል፣ ብጉር ይሆናል፣ እንደዛ ይሆናል የምትሉ ልጆች አላችሁና ይህንን ብቻውን አሁን እናንተ ይህንን ብቻውን እንደዚህ አቀላቅላችሁ ፊታችሁንም ፀጉራችሁንም አንድ ላይ ተቀቡ እና ሞክሩት ማለት ነው። ይሄ ደግሞ አብሹ ደግሞ የማይስማማችሁ ከሆነ በጥቁር አዝሙድ፣ የጥቁር አዝሙድ ወይ በቀጣይ ቪዲዮ ሰርቼ አሳያችኋለሁ። በጥቁር አዝሙድ፣ ጥቁር አዝሙድ ከማር ጋር እያደረጋችሁ ፊታችሁን በደንብ ቅብት አድርጉት። በደንብ ነው እንትን የሚያደርገው፣ የብጉሩን መጠን ሁላ ይቀንሰዋል በደንብ ማለት ነው። እኛ ቤት ስለምንጠቀም ነው። እና ደግሞ ምንድን ነው ማድረግ ያለብን እህቶቼ? አሁን አንድ ጊዜ ይህንን ተቀባሁኝ፣ ቀጣይ ደግሞ ለውጥ ካየሁበት ደግሜ ደግሜ መጠቀም አለብኝ እንጂ አሁን እንደዚህ በቤት ውስጥ የምናዘጋጃቸው ነገሮች እኮ የተፈጥሮ ነገሮች በአንድ ጊዜ ለውጥ የሚያሳዩ ነገሮች አይደሉም። እና በተደጋጋሚ እየደጋገምን እየደጋገምን ነው መጠቀም ያለብን። ዛሬም ተጠቀምን፣ ከ2 ቀን በኋላ ደግሞ መልሰን እሱን መጠቀም፣ እንደገና ደግሞ አንድ ቀን 2 ቀን አልፈን ደግሞ እንደዛ መጠቀም፣ ምንም የሚጎዳን ነገር ስለሌለው እንደዛ እያደረግን መጠቀም እና ከዛ ለውጡን እያያችሁ ትመጣላችሁ ማለት ነው። ለምሳሌ ባለፈው እኛ ከእርጎ ከቀሲል ጋር ያዘጋጀ ነው በእውነት በጣም አሪፍ ነው። እኛ አሁን እንደው ምንም ችግር ስለሌለው በቀን በቀን እየተጠቀምነው ነበረ እና የብጉር ነገሮች የወጣጡ ነገሮችን በጣም ይቀንሳል። ጥፍት አድርጎታል አልላችሁም። ለምን አሁን ገና በቀደም ለታ ነው የሰራ ነው፣ ግን በጣም ይቀንሳል። ለውጡን ታዩታላችሁ ማለት ነው። ከዛ እንደሱ እያደረጋችሁ ተጠቀሙ። በቀጣይ ደግሞ ሌላ ቪዲዮ ሰርቼ ያገኛችኋለሁኝ በዚህ ከፊታችሁ ጋር ያለውን በጻፋችሁ ልጆች ማለት ነው። ስለዚህ አሁን ደግሞ ይሄንን ብቻ ተጠቀሙ ብያችሁ፣ በተለይ ፊታችሁን እንደዚህ ቅባታማ ነው፣ ወዝ ነገር አለበት እና ቅባታማ ነገር ነው ለምትሉ እዚህ ላይ ወይ ኮኮናቱን ከፈለጋችሁ ወይ olive oil ኡን ትታችሁ ከእርጎ ጋር ብቻ አድርጋችሁ ፊታችሁ ተጠቀሙ። ከዚህ ቀንሳችሁ መጀመሪያ ምንም አይነት ቅባት ሳይጨምር ቀንሳችሁ በሌላ እቃ አድርጋችሁ እርጎ ጨምራችሁበት መጠቀም፣ ወይም ደግሞ ከአብሹ ቅቤ ላይ አንስታችሁ ማር ጨምራችሁ ትንሽ ጥቁር አዝሙድ ጨምራችሁ በሱ ፊታችሁ በደንብ ማሳጅ አድርጋችሁ መጠቀም። ዛሬም ነገም ከነገ ወዲያም እንዲህ እያደረጋችሁ እስኪ ሳምንት እዩት። በደንብ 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 ነው ለውጥ ያለው፣ በደንብ ማለት ነው። ስለዚህ አሁን ደግሞ እኔ እርጎ ጨምርበታለሁ፣ ፈልጌያለሁኝ፣ እርጎ ጨምራለሁ ማለት ነው። ይህን ያክል ከጨመርኩ ይበቃኛል። ማቀላቀል ነው። ይሄ የመጨረሻ የመጨረሻ በጣም ቂቤ፣ በቃ ቂቤ መቼም የእውነት ለመናገር ቂቤን ሊደርሰው ሊወዳደረው የሚችል ነገር እኔ እንጃ አለ። ቂቤና ተልባ በቃ እውነት ደረጃ አንድ ናቸው በቃ። እና አብሽም ያው ሁሉም የሚሰጡት የራሳቸው የሆነ አስተዋጽኦ አላቸው። ግን ቅቤ እኔ ቅቤ አይስማማኝም allergic ነው የሚል ሰው ሰምቼ አላውቅም። ይኖር ይሆን አላውቅም። ግን ደግሞ ቅቤ በቃ ፀጉራችን እንኳን ስንቀባ እኮ ፊታችንን ገና ወደ ፊታችን ሳይመጣ በእውነት ቅልጥልጥ ምናምን ብሎ ገና እንትን ማለት ሲጀምር ፊታችንን ሁሉ ጥርት ነው የሚያደርገው። እና እንደዛ በሉት በቃ ይሄንን በእውነት የእሱ ታናሽ ታናሽ ወንድም በሉት በቃ በጣም አሪፍ ነው። ፊታችሁንም አድርጋችሁ በደንብ ተጠቀሙ፣ ተቀቡ። እኔ አሁን ይሄንን እቀባና ፌስታል ከላዩ ላይ አስራለሁ፣ ሻሽ አስራለሁ። በቃ 2 ሰዓት፣ እኔ 2 ሰዓት ነው የምቆየው። 2 ሰዓት ቆይቼ ታጠባለሁ። በቃ ሶስት አራት ቦታ ሰራውና በእርጥቡ እያለ እንዲህ ትንሽ ጠፈፍ እንዳለ በፎጣ ትንሽ ያዝ ያዝ ነገር እንዲደርቅ ማለት ነው አድርጌ የሚስማማኝን ቅባቶች ይሄንን ሊሆን ይችላል፣ ይሄን ሊሆን ይችላል። ባለፈው የሰራነው ቅባት፣ የተለያዩ ቅባቶች እኛ በጣም በጣም ነው የተስማማን። በነገራችን ላይ ፀጉር ለማሳደግም ለማወፈርም በተደጋጋሚ መጠቀም፣ ያን የተስማማንን ነገር እየደጋገምን እየደጋገምን ስንጠቀም ነው 3 ወር ምናምን እንደዚህ ሲቆይ ነው ለውጥ የምታዩት። ሌላ በተአምር ሌላ ቀዳዳ ይወጣል ብለን ማሰብ የለብንም። ያንኑ እግዚአብሔር መጀመሪያ ሲፈጥር ያለውን ነገር እየጠበቅን ማሳጅ እያደረግን እንዲከፍት እያደረግን የቆሸሸ ነገር ካለ የደም ዝውውራችን በደንብ እንዲሰራ በደንብ ማሳጅ እያደረግን እየተጠቀምን እየመገብን እኛ ደግሞ ውሃችንን እየጠጣን chia seed ኣችሁን እንዳትረሱ ተጠቀሙ፣ ተልባ ተጠቀሙ። የሌለን አንዱን ማለት ነው እያደረጋችሁ ውሃ በደንብ እየጠጣችሁ ሀሳብ ጭንቀታችሁን ለምታመልኩት አምላክ እየሰጣችሁ ቀለል ቀለል ማለት ነው። ይጠፋል ማለት አይደለም፣ ግን ያቀልልናል ማለት ነው። እንደሱ እያቀለልን ራሳችንን መጠበቅ አለብን እላችኋለሁ። የዛሬ ቪዲዮ እንግዲህ በዚህ አጠቃልላለሁኝ። በቀጣይ በሌላ ፕሮግራም እስከማገኛችሁ ድረስ እግዚአብሔር አምላክ የኤርትራን ሕዝብ የኢትዮጵያን ሰላም፣ ፍቅር ያደርግልን፣ አንድነታችንን በእውነት ይመልስልን። በፍቅር በሰላም ተነፋፍቀን የምንኖርባት ውብ ሀገራችንን እግዚአብሔር በእውነት እኔ ምን ልበላችሁ ብቻ ሁላችሁ ናፍቁ አውቃለሁኝ። እኔም እዚሁ ሆኜ በጣም ናፍቃለሁ። ያንን ጊዜ ያምጣልን እላችኋለሁኝ። እንግዲህ በሌላ ቪዲዮ እስከማገኛችሁ bye bye። እሺ፣ ይሄን የቀረኝ ጨርሼዋለሁ። እንደምታዩት ፀጉሬ አጭር ነው፣ ፍሪዝ ነው የምጠቀመው። ይኸው ግን እንደዚህ ማሳጅ እያረጋችሁ በደንብ እሽት እያረጋችሁ በደንብ ተቀቡ እናንተ። ይኸው እንደማሳያችሁ በደንብ አድርጋችሁ እንዴ በደንብ አድርጋችሁ ተቀቡት። እኔ ያዘጋጀሁት አነሰኝ ማለት ነው፣ ግን በደንብ ማሳጅ አድርጉ። እንደዚህ አድርጋችሁ ከዛ ወደፊታችሁ ደግሞ ላሳያችሁ ፊቴ አንድ ላይ ማለት ነው። ኮኮናት እና olive oil ነው ያለበት፣ ሌላ ምንም ነገር የለበትም።
ስለዚህ እንደዚህ አድርጌ እንደምታዩኝ